ሰላም ጤና ይስጥልን ውድ የ YouTube channel ቤተሰቦቼ፣ ሰላም በያላችሁበት ይድረስ እያልኩ በዛሬው ዝግጅቴ ሁለት ሰበር ዜናዎችን ይዤ ቀርቤያለሁኝ። ቆይታችሁ ከኔ ጋር ይሁን። ክቡራትና ክቡራን፣ ወደ መጀመሪያው ሰበር መረጃ ሳልፍ በተለይም በኢትዮጵያ የኮሮና ቫይረስ ስርጭት እጅግ በአስደንጋጭ ሁኔታ እየጨመረ ነው። ይህንንም ሙሉ መረጃ አቀርባለሁኝ። እንዲሁም ደግሞ በነገው ዕለት የሚታየውን የፀሐይ ግርዶሽ በተለይ ህብረተሰባችን ሊያደርገው የሚገባውን ልዩ ጥንቃቄ ይዤ ቀርቤያለሁኝ። ቆይታችሁ ከኔ ጋር ይሁን። ክቡራትና ክቡራን፣ ወደ መጀመሪያው ሰበር መረጃ ሳልፍ በኢትዮጵያ በ24 ሰዓታት ውስጥ በተደረገው 4848 የላቦራቶሪ ምርመራ 399 ሰዎች የዚህ ቫይረስ ሲገኝባቸው በበሽታው ህይወት ያለፈ አንድም ሰው አለመመዝገቡን ጤና ሚኒስቴር ዘግቧል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር ወደ 4469 ደርሷል። በሌላ መልኩ በትናንትናው ዕለት 95 ሰዎች ማለትም 82 ከአዲስ አበባ፣ 8 ከአማራ ክልል፣ 2 ከሶማሌ ክልል፣ 1 ከትግራይ ክልል እንዲሁም 1 ከኦሮሚያ ክልልና አንድ ሰው ከጋምቤላ ክልል ያገገሙ ሲሆን በአጠቃላይ በሀገራችን ከበሽታው ያገገሙ ሰዎች ቁጥር ወደ 1122 ደርሷል። ቫይረሱ በምርመራ የተገኘባቸው ሰዎች ወደ 195 ወንድ እንዲሁም ደግሞ 204 ሴት ሲሆኑ የእድሜ ክልላቸው ከ4 ዓመት እስከ 85 ዓመት ውስጥ ይገኛል። በዜግነት 398 ሰዎች ኢትዮጵያውያን ሲሆኑ አንዱ የውጭ አገር ዜጋ ነው። ቫይረሱ በምርመራ የተገኘባቸው 135 ሰዎች ከሲቪል ሰርቪስ ዩኒቨርሲቲ ለይቶ ማቆያ፣ 132 ሰዎች ከደዋሌና ጋሌሌ ለይቶ ማቆያ እንዲሁም 86 ሰዎች ከአዲስ አበባ፣ 18 ሰዎች ከአማራ ክልል፣ 14 ሰዎች ከድሬዳዋ ከተማ አስተዳደር እንዲሁም 9 ሰዎች ከኦሮሚያ ክልል፣ 2 ሰዎች ከትግራይ ክልል፣ አንድ ሰው ከደቡብ ብሔረሰቦች ክልል እንዲሁም ደግሞ አንድ ሰው ከጋምቤላ ክልልና አንድ ከሶማሌ ክልል ናቸው። በኢትዮጵያ በአጠቃላይ እስካሁን የተከናወነው የላቦራቶሪ ምርመራ ወደ 211871 ሲሆን በጽኑ የታመሙ ሰዎች 30 ናቸው። እስካሁን በአጠቃላይ ሕይወታቸውን ያጡ ሰዎች ቁጥር 72 ነው። ክቡራትና ክቡራን አድማጮቻችን፣ የነገውን በተለይም ከ18 ዓመት በኋላ እንደ ታሪክ የሚከሰተውን የዚህን የፀሐይ ግርዶሽ ዝርዝር ጉዳይ ይዤ ቀርቤያለሁኝ። የነገውን የፀሐይ ግርዶሽ ለማየት ለመመልከቻ በተዘጋጁ መነጽሮች ብቻ መጠቀም እንደሚገባ ሲገለጽ፣ በተለይም ባለፉት ሁለት ተከታታይ ዓመታት ወደ ኋላ የሚንሸራተቱ የሰኔ ወር ጨለማዎችን አይተናል። ሰኔ 16ቱን ታች አምና እንዲሁም ሰኔ 15ን አምና አይተናል። ዘንድሮ የሰኔ 14ን ጨለማ እናያለን። የሰኔ 14 ጨለማ የሚለየው ተፈጥሯዊ መሆኑና በዓለም አቀፍ ማህበረሰብ ዘንድ እንደ ጥሩ እድል የሚቆጠር መሆኑ ነው። ነገር ግን ለእኔ ከጥሩ እድሉ ይልቅ ስጋቱ አመዝኖብኛል። በዓለም በአይነ ስውራን ቁጥር ቀዳሚዎቹ ውስጥ ለተቀመጠችው ኢትዮጵያ ከስጋት በላይ ነው። በትራኮማና በአይነ ሞራ ግርዶሽ ምክንያት ብዙ እልፍ አላፍ ዜጎች ብርሃናቸውን አጥተው ጨለማ ውስጥ ናቸው። ያለ በቂ ትምህርትና ጥንቃቄ መሰል የተፈጥሮ አጋጣሚዎችን እውን ከሆኑ ጉዳቱ የከፋ ነው። ጉዳዩን ቀድሞ የሚያውቀው የስፔስ ሳይንስ ተቋም ከጤና ሚኒስቴር ጋር በመተባበር ተከታታይ የሆነ የግንዛቤ ማስጨበጫ ትምህርት መስጠት ነበረበት። በተጨማሪም የመከላከያ መነጽሮችን ግርዶሽ በብዛት የሚከሰትባቸው አካባቢዎች ማሰራጨት ነበረበት። ይህ አልሆነ። ስለዚህም ህብረተሰባችን ምንስ ማድረግ ይጠበቅበታል የሚለውን ዝርዝር ጉዳይ አቀርባለሁኝ። ክቡራትና ክቡራን፣ በአብዛኛው የኢትዮጵያ ክፍል ነገ ሰኔ 14 ቀን 2012 ዓ.ም የሚታየውን የፀሐይ ግርዶሽ በባዶ አይን ለማየት መሞከር የአይን ብርሃንን እስከ ማጣት ለሚያደርስ ጉዳት ሲዳርግ ስለሚችል ጥንቃቄ እንደሚያስፈልገው ነው የተገለጸው። ህብረተሰቡ የፀሐይ ግርዶሽ ለማየት ለመመልከቻ በተዘጋጁ መነጽሮች ብቻ መጠቀም እንደሚገባውም የኢትዮጵያ ስፔስ ሳይንስ ሶሳይቲ አሳስቧል። በአብዛኛው የኢትዮጵያ ክፍል ከፀሐይ ከ60 እስከ 80% ተሸፍኖ ከፊል ግርዶሽ እንደሚታይና የኢትዮጵያ ስፔስ ሳይንስ ሶሳይቲ ሲገልጽም ከ80% በላይ ያለውን ዋናውን ግርዶሽ ግን ከምዕራብ ኢትዮጵያ አንስቶ እስከ ሰሜን ምስራቅ ኢትዮጵያ በሚገኝ ስፍራ ጎልቶ ይታያል። ክስተቱ ወለጋ አካባቢ ጀምሮ ከፊል ጎጃም፣ ከፊል ጎንደርን አልፎ ወደ ወሎ ላሊበላን አቋርጦ ይሄዳል። በእነዚህ ቦታዎች ፀሐይ እስከ 99% ተሸፍና ቀለበታዊውን ግርዶሽ ማየት ይቻላል ተብሏል። ቀለበታዊ ግርዶሽ ማየት ከሚችሉ አነስተኛ ከተሞች ውስጥም ቤጌ፣ ሜቲ፣ መንዲ፣ ጫልቱ፣ ቡሬ፣ አገው፣ ጎጃም፣ ቤት፣ እንጂባራ፣ ግሽ አባይ፣ ሞጣ፣ ዳሞት፣ ጋይንት፣ ነፋስ መውጫ፣ ጋሸና፣ ሙጃ፣ ዋጃ፣ ቆቦ፣ ኮረም፣ አላማጣ፣ ጊራር እና ላሊበላ ይገኙበታል። በአዲስ አበባ፣ ሐዋሳ፣ ድሬዳዋ፣ መቀሌ፣ ደሴ፣ አዳማ በመሳሰሉት ከተማዎች ቀለበታዊ ግርዶሹ ባይኖርም ከፊል የፀሐይ ግርዶሽ ግን ይኖራቸዋል መባሉንም ከስፔስ ሳይንስ ያገኘነው መረጃ ያሳያል። ክቡራትና ክቡራን አድማጮቻችን፣ ከዚህም ጋር ተያይዞ የፀሐይ ግርዶሽ ለማየት ሲባል ቀጥታ ወደ ፀሐይ ማየት ስለሚያስከትለው ጉዳትና እንዴት መከላከል እንደሚቻል ማብራሪያ ለመስጠት እሞክራለሁኝ። በፀሐይ ጨረር የሚመጣ የሬቲና ወይንም የብርሃን መቀበያ ጉዳት በእንግሊዘኛው solar retinopathy፣ photic retinopathy እንዲሁም foveomacular retinitis እንዲሁም solar retinitis እና eclipse retinopathy ይባላሉ። ይህ ጉዳት የሚከሰተው በቀጥታ ፀሐይን ወይም የፀሐይ ግርዶሽን ለማየት ሲሞከር የሚከሰት ችግር ሲሆን የብርሃን መቀበያችን ወይንም በእንግሊዘኛው retina ላይ ጉዳት በማድረስ እይታችንን ይቀንሳል። ጨረሩን ለአንድ ደቂቃ እንኳን ያዩ ሰዎች ጉዳት ይደርስባቸዋልም ይላል። በዚህም ምክንያት የሚከሰተው ጉዳት ለመዳን ከ3 እስከ 6 ወር ሊፈጅ ይችላል። እንደዛም ሆኖ ግን ወደ ቀድሞ የእይታ አቅም ሳይመለስ ዘለቄታዊ የእይታ መቀነስ ሊያስከትል ይችላል። የዚህ ችግር ዋና መንስኤ ከፀሐይ የሚወጣው ጨረር ቢሆንም በብረት ብየዳ ጊዜ ከሚወጣ ጨረር ከትክክለኛው ኃይል በላይ የሚለቀቁ ሌሎች የብርሃንና የሌዘር ምንጮችም ሊከሰት ይችላል። ጨረሩን በተለይ ልዕለ ሐመራዊና ultraviolet B ይለዋል በቀጥታ ብርሃን መቀበያና መጋቢ ህዋሳት ላይ ኬሚካዊ ለውጥ በመፍጠር ጉዳት ያስከትላል። አጋላጭ ሁኔታዎችስ ምንድን ናቸው ብለን ስናይ በተለይም ህጻናትና ወጣቶች የተፈጥሮ ሌንሳቸውም ሞራ ያልጀመረው ስለሚሆን በቀጥታ ፀሐይን ሲያዩ ሊጎዱ ይችላሉ። በአንጻራዊነት እድሜያቸው የገፉ ሰዎች ላይ ሞራ ስለሚጀምር ወደ አይን የሚገባው ጨረር ይቀንሳል። ሆኖም የሞራ ቀዶ ጥገና አድርገው artificial lens እየገባላቸው ሰዎች ወደ ፀሐይ ቀጥታ ማየት የለባቸውም። የአእምሮ ህመምም ወይም ውስንነት ያላቸው ሰዎች በብዛት ወደ ፀሐይ ቀጥታ ሊያዩ ስለሚችሉ ጥንቃቄና እርዳታ ያሻቸዋል። ወንዶች ከሴቶች የበለጠ ተጋላጭ ናቸው። ነጮች ከጥቁሮች የበለጠ ተጋላጭ ናቸው። በብየዳ ጊዜ ተገቢውን መነጽርና የፊት ጋሻ አለመጠቀም ለተመሳሳይ ጉዳትም ይዳርጋል። ምልክቶቹስ ምንድን ናቸው ብለን ስናይ በዚህ ችግር የተጠቁ ሰዎች ለጨረሩ በተጋለጡ በጥቂት ሰዓታት ውስጥ ብዙ ጊዜ በሁለቱም አይን ላይ የእይታ ቅርጽ መዛባት፣ የሚያዩት ነገር የተጣጣመ፣ በመጠን ያነሰ ወይም የተለቀ መምሰል፣ በተጨማሪም በግንባርና በጭንቅላት ጎን አካባቢ ራስ ምታት ሊከሰት ይችላል። ይህን ችግር መከሰቱን ለማወቅ የአይን ምርመራ ማድረግ ያስፈልጋል። በማይክሮስኮፕ በማየት ወይንም retina ውን ፎቶ በማንሳት ወይንም OCT ይለዋል መሳሪያ በማየት ችግሩ መከሰቱን ማረጋገጥም ይቻላል። ሕክምናውስ ብለን ስናይ ምንም እንኳን ይህን ችግር ለማከም የተለያዩ መድኃኒቶች ወይንም በእንግሊዘኛው ስቴሮይድን ጨምሮ ቢሞክሩም አጥጋቢ ውጤት አላመጡም። ስለዚህ ዋነኛው ነገር ችግሩ እንዳይከሰት አስቀድሞ መከላከል ነው እንላለን። ክቡራትና ክቡራን አድማጮቻችን፣ ወደ መከላከያ መንገዶቹ ስናልፍ ፀሐይን፣ ፀሐይ ግርዶሽን፣ የብየዳ ጨረርና ሌሎች ኃይለኛ ብርሃን የሚረጩ ነገሮችን በቀጥታ አለማየት፣ በፀሐይ ግርዶሽ በዓመታት አንድ የሚታይ በመሆኑና ብርሃኑም የቀነሰ ስለሚመስለን ለማየት ሊያጓጓን ይችላል። ሆኖም በፍጹም በቀጥታ ማየት የለብንም። ህጻናት፣ የአእምሮ ህሙማን፣ ውስንነት ያለባቸው ሰዎች ወደ ፀሐይ እንዳያዩ መከላከል፣ ጥንቃቄ ማድረግ፣ መርዳት ይኖርብናል። የፀሐይ ግርዶሽን ለማየት ዓላማ የተሰሩ ISO እና CE ሰርቲፊኬት ያላቸው ልዕለ ሐመራዊ ንዑስ ቀይ infrared ጨረሮችን 99 እስከ 100% የሚከላከሉ ጥቁረታቸው ወይንም በእንግሊዘኛው shade number 12 ይለዋል የሆኑ መነጽሮችን ብቻ መጠቀም ይቻላል። ሆኖም እንደዚህ አይነት መነጽሮች በሀገራችን ስለመግባታቸው እርግጠኛ አይደለሁም። ቱሪስቶች ወደ እኛ ሀገር ሲመጡ ይዘው ይመጡ ይሆናል። ነገር ግን የተለመዱት የፀሐይ የመነጽሮች ማድረግ ይቻላልን የሚለውን ስናይ በፍጹም ነው መልሳችን። ምንም እንኳን የፀሐይ መነጽሮች ጎጂ ጨረሮችን መቀነስ ቢችሉም በቀጥታ ወደ ፀሐይ ለማየት ተብሎ ስላልተሰሩ ተጨማሪ ጨረሮችን ወደ አይን ያስተላልፋሉና በፍጹም እነዚህን መነጽሮች ተማምነው ወደ ፀሐይ ግርዶሽ ማየት የለበትም። ጥቁር መነጽር መሆን ብቻ ጨረሮችን ይከላከላል ማለት አይደለም። ጥላሸት የተቀባ መነጽር የራጅ ፊልም፣ የተለመደ የፀሐይ መነጽር፣ ካሜራዎች ወዘተ የሚታዩ የብርሃን ጨረሮችን ቢቀንሱም አደገኛ የሆኑትን ልዕለ ሐመራዊ ንዑስ ቀይ ጨረሮችን መከላከል አቅም ስለሌላቸው በእነሱ መተማመን አይገባንም እንላለን። መንግስት ይህን አጋጣሚ ተጠቅመው ጥራታቸው ያልተረጋገጠ መነጽሮችን እንዳይሸጡም ቁጥጥር ማድረግ ይኖርበታል እንላለን። ክቡራትና ክቡራን አድማጮቻችን ለነበረን ቆይታ እያመሰገንኩ subscribe፣ like ማድረግን አይርሱ። አስተያየት ካላችሁ በውስጥ መስመር comment ማድረግ ትችላላችሁ። ሰላም ቸር ያሰማን።